የአፍና አፍንጫ መሸፈኛ ጭንብልን መጠቀም፣ አካላዊ ርቀትን መጠበቅ፣ ሳኒታይዘር መጠቀም ኮቪድ-19ን የመከላከያው ቀዳሚው መፍትሄ መሆኑ ቢነገርም በድሬዳዋና በሐረር ከተማ ጣቢያችን ባደረገው ቅኝት ከፍተኛ የሆነ መዘናጋት መኖሩን ታዝቧል። የከተሞቹ ነዋሪዎችም ይህን ሀሳብ ይጋሩታል። ኮሮና ሀገር ገባ የተባለ ሰሞን የመደናገጥ ስሜት ውስጥ የገባው ህብረተሰብ አሁን ጠፍቷል የተባለ ይመስል ተዘናግቷል።
በተለይ አሁን ከመዘናጋታችን የተነሳ ዋጋ የሚያስከፍሉ አይነቶችን ዜናዎችን ጭምር እየሰማን ያለ ነው እና ህዝቡን፣ ተማሪዎቹንም፣ ሌሎቹንም፣ ወጣቱንም፣ ህዝቡ አጠቃላይ በሽታው እንዳለ አምኖ ጊዜ የሚፈጅ ሆኖ ክትባቱ መግባቱን ከግንዛቤ ውስጥ ብናደርግም ምናልባት የመጀመሪያው በእጃችን ላይ ያለው ሕክምና ጥንቃቄ ስለሆነ ከግለሰብ ጀምረን ከኛም ከኔም ጀምሮ ለቤተሰብም፣ ለአካባቢውም፣ ለትምህርት ቤቱም፣ ለህዝቡም አርአያ ሆነን በየቀኑ ግንዛቤ እየፈጠርን ህዝቡን እያስተማርን ምናልባት ይሄ ነገር ትልቅ ጉዳት ከማድረሱ በፊት ተባብረን መስመር ልናስይዘው ይገባል ብዬ አስባለሁ።
ከኮቪድ ጋር ቸልተኝነት አለ። ኮቪድ-19 ሐረር ላይ ብዙ ጊዜ ከመጀመሪያ ጊዜ ጀምሮም ማለት ነው ለኮቪድ-19 ምንም አይነት ጥንቃቄ ብዙም አልተደረገም። ግን በአሁኑ ሰዓት ደግሞ ኮቪድ ጠፍቷል የሚል ግምትና የሚል እምነት ስላላቸው ቸልተኝነት አለ። ለምሳሌ አሁን ከኔም አንጻር ማለት ነው።
በከተሞቹ ባደረግነው ቅኝት ከመንግስት ተቋማት ውጪ በርካታ ሰዎች የሚሰባሰቡባቸው ቦታዎች ላይ ምንም አይነት ጥንቃቄ አይደረግም። ከሁሉም የሚብሰው ደግሞ ትራንስፖርት ላይ ጭምር የኮቪድ-19 መመሪያን ማስተግበር አልተቻለም።
ድሬዳዋ ላይ ምን አለ መሰለሽ፣ ህብረተሰቡ ነገሮችን ቀለል አድርጎ የማየት ባህል አለው። ነገሮችን ቀለል አድርጎ የማየት ባህሉ ለዚህ ነገር ተጽዕኖ እንዲፈጥር አድርጎታል። እንደ እምነት አቀባበልም የሚወስዱ ሰዎች አሉ። Already እኛ ብዙ የምንሰማውና የሚያጋጥመን ነገሮች አሉ። አያስፈልግም እስከሚባል ደረጃ ተደርሷል። ገብቶሻል? ያ ነገር ትልቅ ተጽዕኖ ፈጥሯል። ድሬዳዋ ላይ ተጽዕኖ ፈጥሯል።
እንዳውም እየባሰበት ነው። ሰው እየተላመደ ሲሄድ እኮ እየባሰበት ነው የሚሄደው። ሌላውንም አሁን HIV መጣ ተባለ፣ ህብረተሰቡ የተወሰነ ጊዜ፣ ከዛ በኋላ ግን ምን እየሆነ ነው የመጣው? እየተላመደ የመጣ። ይሄም አሁን የኮሮናውን ጉዳይ የትም ሌላውን ተይ፣ ሆስፒታል ውስጥ ራሱ ህብረተሰቡ ራሱ ምን እየሆነ ነው? እየተላመደ ነው። በዚህ ጉዳይ ላይ መንግስት ያው ጥንቃቄ እንደገና በማስተማር ጉዳዩ ላይ ህብረተሰቡም ማለት ነው በጣም በከፍተኛ ደረጃ እንደው የሚከፈለው ነገር ተከፍሎ ህብረተሰቡ ቢማርና ቢያቅ ሊለወጥ ይችላል።
በድሬዳዋ አስተዳደር የኮሮና ቫይረስ 90% የሚሆነው የህብረተሰብ ክፍል ላይ ምልክት እያሳየ አለመሆኑን የተናገሩት የአስተዳደሩ ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ የጤና ባለሙያዎች አንድ ወቅት ላይ ወጥተው ሲመክሩ የተወሰኑ ለውጦች ይታያሉ። እነሱ ሲቆሙ ደግሞ መዘናጋቱ ተመልሶ ይመጣል። በመሆኑም ችግሩ ከኛ አቅም በላይ ሆኗል ብለውናል።
ድሬዳዋን ሁሌ እኔ እንደ ፓይለት መወሰድ አለበት እላለሁ፣ ከስራው አንጻር ማለት ነው። ምክንያቱም accessible ስለሆነ አካባቢው በቀላሉ ሁሉም ቦታ መድረስ ስለሚቻል፣ ሁሉም ተደራሽ ስለሆነ ማለት ነው። በደንብ ነው ተደራሽ ያደረግነውና የደረስነው። ግን ይሄ መዘናጋቱን የፈጠረው እስካሁን ድረስ ባለው የኮቪድ እንትን ድሬዳዋ ላይ ከ90% በላይ የሚሆኑት ምልክት የላቸውም። ኮቪድ አላቸው ሲመረመሩ ግን ምልክት የላቸውም ነበር። የተወሰኑት ሰዎች ናቸው ምልክት የሚያሳዩት። እሱም ወዲያው ነው ከ14 ከ15 ቀን በኋላ ከሰውነታቸው ውስጥ የሚጠፋው ማለት ነው። ያ ነገር ከፍተኛ የሆነ መዘናጋትን ፈጠረ።
በሐረር ከተማ ባለፉት ጊዜያት ከጸጥታ አካላት ጋር በመሆን ሰዎች የሚሰባሰቡባቸው ቦታዎች ላይና ትራንስፖርት ላይ ከፍተኛ ጥንቃቄ ሲደረግ የነበረ ቢሆንም በአሁን ጊዜ ግን ምንም አይነት ጥንቃቄ እየተደረገ አለመሆኑን የነገሩን የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ በክልሉ የበሽታው አስከፊነት እየታየ ነው በማለት ኦክሲጅንና ሜካኒካል ቬንቲሌተርን የሚጠቀሙ ሰዎች ቁጥር በዝቷል፣ የሰው ሕይወትም በኮሮና ቫይረስ ምክንያት አጥተናል አሉን።
ብዙ ሰዎች እየሞቱ ነው ያሉት በሀገር አቀፍ ደረጃ፣ በሀገራችን በክልላችን ደረጃ በአንድ በሁለት ቀን አራት ሰው የሞተበት አጋጣሚ ነው ያለው በእኛ ክልል ብቻ ማለት ነው። እና ይሄ ችግር ትክክለኛ serious የሆነ ችግር መሆኑን ማየትና በቀጣይ መስተካከል ያለብን ነገር እንዲስተካከሉ ማድረግ ያስፈልጋል ማለት ነው። ስለዚህ በዚህ ደረጃ ይህንን አይተን እኛም እንደ መንግስት ማስተካከል ያለብን ነገሮች አይተን ከሚመለከታቸው ባለድርሻ አካላት ጋር ስራዎቻችን በቅንጅት ሰርተን የኮቪድ-19 ስርጭት serious መሆኑን ማየትና እንደ ቀድሞ የጥንቃቄ ስራዎች፣ የጥንቃቄ መመሪያዎችን እንደ ቀድሞው ተግባራዊ አድርገን ለበሽታው የመከላከል ሁኔታው የህልውና ጉዳይ መሆን አለበት።
በድሬዳዋና በሐረሪ ክልል ኮሮና ቫይረስን ለመከላከል የፊት ጭንብልን ማድረግ፣ ርቀትን መጠበቅ፣ ሳኒታይዘርን መጠቀም ቀዳሚው መሆን እንዳለበት ሲነገር ይህንን ባልተገበረ የህብረተሰብ ክፍል ላይ ግን የጸጥታ አካላት በሀገር አቀፍ ደረጃ የወጣውን የኮቪድ መመሪያን እንዲያስተገብሩ ጥሪ ቀርቧል።